ከሀገር ውስጥም ከባህር ማዶም የተለያዩ ጉዳዮች እናነሳለን። ከምናነሳቸው ጉዳዮች መካከል ከሀገር ውስጥ በሴካፋ የሴቶች ሻምፒዮና ላይ ሲሳተፍ የነበረው የኢትዮጵያ ሴቶች ብሔራዊ ቡድን ትላንትና በአዲስ አበባ ከተማ አስተዳደር የ5 ሚሊዮን ብር ሽልማት ተበርክቶለታል እና በአጠቃላይም ደግሞ በሴካፋ የነበረው ቆይታ ምን ይመስላል የሚለውን ነገር እናነሳለን። ከዛ ባሻገር የኢትዮጵያ ወንዶች ብሔራዊ ቡድን አሰልጣኝ ውበቱ አባተ ከሁለቱ የአፍሪካ ዋንጫ የማጣሪያ ጨዋታዎቻቸው መልስ ዛሬ የሚሰጡት ማብራሪያ ይኖራል እና ምን ምን ጉዳዮች ሊነሱ ይችላሉ የሚለውን እንደዚሁም የተለያዩ ጉዳዮች እናነሳለን። ወደ ባህር ማዶም ደግሞ ወጣ እንልና የአፍሪካ ዋንጫ የማጣሪያ ጨዋታዎች ዛሬም ቀጥለው የሚደረጉ ጨዋታዎች ይኖራሉ። እነሱን የምናነሳ ነው የሚሆነው። የኔሽንስ ሊግ የተለያዩ ጨዋታዎችም በተከታታይ ቀናት ውስጥ እየተደረጉ እየተመለከትን ነው የምንገኘው። ትናንትና የተደረጉ ጨዋታዎች ነበሩ። በፖርቹጋል በስዊዘርላንድ 1-0 ተሸንፋለች። ስፔን እንደዚሁ ተጋጣሚዋን ማሸነፍ ችላለች። ዛሬም የሚደረጉ ጨዋታዎች አሉ። በተለይ ፈረንሳይ ከክሮኤሽያ የሚያደርጉት ጨዋታ ይኖራል። ይህ ጨዋታ የ2018ቱን የሩሲያ ዓለም ዋንጫ የፍጻሜ ጨዋታ የሚያስታውስ ነው። በዛ ጨዋታ ላይ ፈረንሳይ አሸንፋ የዓለም ሻምፒዮን እንደነበረች እናስታውሳለን። ከዛ በኋላ ግን ሁለቱ ሀገራት በተለያየ የውጤት መንገድ ላይ ነው የሚገኙት። ምንም እንኳን በተለይ በፈረንሳይ በኩል የዚህ የኔሽንስ ሊግ ሻምፒዮን ብትሆንም ያለፈው ውድድር ያን ያክል አጥጋቢ የሚባል እንቅስቃሴ አይደለም የምታደርገው የሚል ነገር ይነሳል። እሱንም ጉዳይ እናነሳለን። በርከት ያሉ የዝውውር ጉዳዮችንም እንደዚሁ የምናነሳ ወደ አድማጮቻችን የምናደርስ ነው የሚሆነው። ከምናነሳቸው የዝውውር ጉዳዮች መካከል ሊቨርፑል የዳርዊን ኑኔዝን ዝውውር ማጠናቀቁ ይፋ ተደርጓል። ይህ ተጫዋች ምንም እንኳን በይፋ የሊቨርፑል ተጫዋችነቱ ባይታወጅም ከሊቨርፑል ጋር በብዙ ጉዳዮች ላይ መስማማቱንና የጤንነት ምርመራ አድርጎ የሊቨርፑል ተጫዋችነቱ ይፋ መደረግ ብቻ ነው የሚቀረውና ብዙ ክለቦች ሲፈልጉት የነበሩት ምናልባትም ደግሞ ከሳምንት በፊት ቢሆን ኖሮ ማንቸስተር ዩናይትድ ማረፊያው ይመስል የነበረው ዳርዊን ኑኔዝ ወደ ሊቨርፑል አምርቷል። ሌሎችም አጫጭር የዝውውር ጉዳዮች ይኖሩናል። ሪያል ማድሪድ እና ቼልሲ በአንድ አሜሪካዊ ወጣት ታዳጊ ግብ ጠባቂ ላይ ተፋጠዋል። ከዛ ባሻገር የቼልሲም የተለያዩ ተጫዋቾች ከክለቡ ሊለቁ የሚችሉበት እድል አለ። አርሰናልም squad ኡን እያጸዳ ይገኛል። አዳዲስ ዝውውሮችን ከመፈጸሙ አስቀድሞ በስብስብ ውስጥ የሚገኙና የማይጠቀማቸውን የአሰልጣኝ ሚኬል አርቴታ እቅድ ያሉን ተጫዋቾችን እያጸዳ ይገኛል። እነማን ከክለቡ እየለቀቁ ይገኛሉ የሚለውን ነገር እንመለከታለን። ሌሎችም አጫጭር ጉዳዮችን እናነሳለን። እኛ ታዲያ እነዚህ መረጃዎች ወደ አድማጮቻችን ስናደርስ ታዲያ አድማጮቻችን 8222 ላይ ኮዱ እያደረጉት እንዳሉት ሁሉ ሀሳብ አስተያየቶችና ጥያቄዎች ካሏቸው ቢያደርሱን መልሰን ወደ እነርሱ እያደረሰን ነው ቆይታ የምናደርገው። አዳነ፣ በ22ኛው የአፍሪካ አትሌቲክስ ሻምፒዮና ላይ ኢትዮጵያ ትላንትና አራተኛው የወርቅ ሜዳሊያዋን ያገኘችበት ውድድር ተደርጎ አጠቃላይም ደግሞ በዚህ ሲሸልስ ሲደረግ የነበረው የዚህኛው ውድድርም ደግሞ መጨረሻው ሆኖ ነው ትናንትና የተጠናቀቀው። ትናንትና በ5000 ሜትር ወንዶች ፍጻሜ ተደርጎ ነበር። በዚህ የፍጻሜ ውድድር ላይ ኃይለማርያም አማረ በቀዳሚነት በማጠናቀቅ ለኢትዮጵያ ተጨማሪ የወርቅ ሜዳሊያ አምጥቷል። ለራሱ ሁለተኛውን፣ ለኢትዮጵያ ደግሞ አራተኛውን እንደዚሁ የወርቅ ሜዳሊያ አስገኝቷል። ከዛ ባሻገር በ3000 ሜትር መሰናክል እንደዚሁም አትሌት የወርቅውሃ ጌታቸው ሌላ የወርቅ ሜዳሊያ ያገኘችበት ውጤት ነው የተመዘገበውና ከቅርብ ጊዜያት ወዲህ በዚህ በ3000 ሜትር መሰናክል ኢትዮጵያን አትሌቶች በትክክልም ኬንያን አትሌቶችን መፎካከር ብቻ ሳይሆን እየበለጡም ጭምር አሳይተውናል። በዚህ በአፍሪካ አትሌቲክስ ሻምፒዮና ላይም በወንዶችም በሴቶችም የወርቅ ሜዳሊያውን ያገኘነው እኛ ሆነናል። ኃይለማርያም አማረ ትናንትና የ5 ሜትሩን ያሸነፈው አትሌት ከዚህ ቀደም በመጀመሪያው የውድድሩ በመክፈቻው ዕለት የ3000 ሜትር መሰናክል ወንዶች አሸናፊ ሆኖ ለኢትዮጵያ የመጀመሪያውን የወርቅ ሜዳሊያ ያመጣ አትሌት ሆኖ ነበር። በዚሁ በ3000 ሜትር መሰናክል ደግሞ ዘርፌ ወንድማገኝ ሁለተኛ በመውጣት የብር ሜዳሊያ አግኝታለች እና ከዚህ ቀደም የእኛ trend ናቸው ብለን እናስባቸው ወይም ደግሞ የእኛ ልምድ ናቸው ብለን እናስባቸው ከነበሩ የአትሌቲክስ ውድድር አይነቶች ደግሞ ወጣ ባለ መልኩ እንደዚህ አይነት ውጤቶች እየተመዘገቡ መሆናቸው ብዙ ሰፋ ያለ ስራ እየተሰራ መሆኑን የሚያሳይ ነው። ግን እየተሰሩ ያሉ ስራዎች አሁንም በብዙ መሻሻልና መጠንከር ያለባቸው ነው፣ መጠንከር እንዳለባቸውም ነው እነዚህ ውጤቶች የሚያሳዩት። ከዛ ባሻገር በ1500 ሜትር ወንዶች የፍጻሜ ውድድር አድሃና ካሳይ ሶስተኛ በመውጣት የነሐስ ሜዳሊያ አምጥቷል። በ20 ኪሎ ሜትር እርምጃ ውድድር ደግሞ የኋልዬ በለጠው የብር ሜዳሊያ በሴቶች በኩል፣ በወንዶች በኩል ደግሞ ዮሐንስ አልጋው የነሐስ ሜዳሊያ አስገኝተዋል እና አጠቃላይ የኢትዮጵያ በዚህ በአፍሪካ አትሌቲክስ ሻምፒዮና ላይ የኢትዮጵያ ቡድን 4 ወርቅ፣ 6 ብርና 4 የነሐስ ሜዳሊያ አስገኝቷል። ከተገኙት የወርቅ ሜዳሊያዎች መካከል ሁለቱ ኃይለማርያም አማረ በ3000 ሜትር መሰናክልና በ5000 ሜትር ያስመዘገባቸው ሜዳሊያዎች ናቸው። በርከት ያሉ ወጣት አትሌቶችንም ተመልክተናል በዚህ ውድድር ላይ። ከዛ ባሻገር ደግሞ በዚህ በአጭር ርቀትና ያው በአጭርና መካከለኛ ርቀት ላይ ተሳትፎች ይኖሩናል። ከዚህ ቀደም ተሳትፎንም በሌለብን ወይም ደግሞ ብዙም በማንሳተፍባቸው ውድድሮችም ጭምር የተሻሉ የሚባሉ አበረታች የሚባሉ ውጤቶችን ስናስመዘግብ ተመልክተናል። ከነዚህ መካከል በሴቶች በ400 የሪሌ ውድድር ወይም ደግሞ የዱላ ቅብብል ውድድር የኢትዮጵያ ቡድን አምስተኛ ደረጃን ይዞ አጠናቋል እና ከዚህ ቀደም እንደዚህ አይነት አጭር ርቀቶች ላይ ስንሳተፍ ያን ያክል አልለመድንም። ከዛ ባሻገር በወንዶችም ምንም እንኳን ለፍጻሜ እንኳን መቅረብ ባይቻልም በወንዶችም በሴቶችም በዚህ በአጭር ርቀት ውድድሮች ላይ ለፍጻሜ እንኳን መቅረብ ባይቻል በርከት ያሉ የማጣሪያ ዙሮችን የሚያልፉ አትሌቶች እንዳሉን እየተመለከትን እንገኛለን እና እነዚህ ላይ መስራት ብንችል ከወዲሁ የዓለም አትሌቲክስ እያደረገ ያለው አንድ ነገር አለ አይደል? ይሄ የረጅም ርቀት ውድድሮችን ከተለያዩ የዓለም መድረኮች ላይ የማጠፍና የማስቀረት እቅድም ይኖረዋል። የ5000 ሜትር፣ የ10,000 ሜትር ውድድሮችን ከዓለም ሻምፒዮና ላይ እስከ መሰረዝም ጭምር ድረስ እቅድ እንዳለው እየተነገረ ይገኛል እና ከዓለም የአትሌቲክስ መድረክ ከዓለም የአትሌቲክስ ካርታ ላይ መጥፋት ከሌለብን እንደዚህ አይነት ውድድሮች ላይ ውጤታማ መሆን የሚገባን ይመስለኛል። የዓለም ከ20 ዓመት በታች አትሌቲክስ ሻምፒዮና ካሊ ኮሎምቢያ ላይ ሊጀመር የጥቂት ቀናት ብቻ ናቸው፣ ወደ 49 ቀናት ብቻ ናቸው የሚቀሩት። ስለዚህ ከእንደዚህ አይነት ውድድሮች ላይ ውጤታማ የሆኑ አትሌቶችም በዛ ውድድር ላይ እንዲሳተፉ ማድረግ ያስፈልጋል። የኦሬገኑም የዓለም አትሌቲክስ ሻምፒዮና የቀረው ጊዜ በጣም ጥቂት የሚባል ጊዜ ነው እና በዚህ ጊዜም የተሻለ የሚባል ውጤት እንዲመዘገብ ከወዲሁ ጥረቶች፣ ስራዎች መጀመር አለባቸው። ከእንደዚህ አይነት ውድድሮች ላይ መውጣት የሚችሉ አቅም ያላቸው ልጆችንም ደግሞ በብሔራዊ ቡድን አካቶ ዝግጅት ማድረጉ መልካም ነው የሚለውን ነገር ለማንሳት ነው። የኢትዮጵያ ወንዶች ብሔራዊ ቡድን አሰልጣኝ ውበቱ አባተ ከሁለቱ የአፍሪካ ዋንጫ የማጣሪያ ጨዋታዎች በኋላ ዛሬ የተለያዩ ጉዳዮችን የሚያነሱበት መግለጫ ይሰጣሉ። ከዛ ባሻገር ከእሳቸው መግለጫ ደግሞ ባሻገር በኢትዮጵያ እግር ኳስ ፌዴሬሽን በኩል የሚነሱ አስተዳደራዊ ጉዳዮች ይኖራሉና ምንም ጉዳዮች ሊነሱ ይችላሉ የሚለውን ነገር ጥቂት ለማንሳት ልሞክር። ምናልባት በሁለቱ ጨዋታዎች ማለትም ከማላዊና ከግብጽ ጋር በተደረጉ ጨዋታዎች ላይ የኢትዮጵያ ብሔራዊ ቡድን አንድ ሽንፈትና አንድ ድል አስመዝግቧል። ምናልባትም ግብጽ ላይ ደግሞ ያስመዘገበው ድል በታሪካዊነቱ ሊነሳ የሚገባው ከ60 ዓመታት በኋላ የኢትዮጵያ እግር ኳስ ብሔራዊ ቡድን ግብጽ ላይ ሁለት ጎሎችን ያስቆጠረበት፣ ከዛ ባሻገር ደግሞ ምናልባትም ደግሞ ከ3 አስርት ዓመታት ከላቀ ጊዜ በኋላ ያው የአፍሪካ ትልቋና በአፍሪካ ዋንጫውም ደግሞ ስኬታማ የምትባለው ሀገር ላይ የተመዘገበ ድል ሆኖ ነው ያለፈው። ከዛ በፊት ግን በነበረው ጨዋታ ላይ ከማላዊ ጋር በነበረው ጨዋታ ላይ ሁለት መልኮች በነበሩት ጨዋታ 2-1 የተሸነፈ ብሔራዊ ቡድን እንደነበር እናስታውሳለን። እና በእነዚህ ጨዋታዎች ዙሪያ በተለይ ደግሞ ከተጫዋቾች አጠቃቀማቸው በተለይ ደግሞ በይበልጥ ከጋቶች ፓኖም እና ከሽመልስ በቀለ ጋር በተያያዘ የእነዚህን ተጫዋቾች እንዴት ሊጠቀሟቸው እንደቻሉ፣ ከዛ ባሻገርም ደግሞ በዚህ በጨዋታም ደግሞ አቀራረብ በኩል በግብጽ ጨዋታ ላይም ሆነ በማላዊ ጨዋታ ላይ ሁለት የተለያዩ መልኮች ነበሩት ብሔራዊ ቡድኑ። በተለይ ደግሞ በማላዊ የመጀመሪያ ጨዋታ ላይ ፍጹም በተለይ በመጀመሪያው አጋማሽ ፍጹም ደካማ የነበረ በመከላከሉም ሆነ በማጥቃቱ በኩል effective ያልነበረ ቡድን ነበር። በሁለተኛው አጋማሽ ግን ይሄ ተለውጦ ምናልባትም የኢትዮጵያ ብሔራዊ ቡድን ከዛ ጨዋታ ቢያንስ አንድ ነጥብ ይዞ እንኳን መውጣት የሚገባው ነበርና ያ ማለት ስለነዛ ጨዋታዎች አጠቃላይ ሂደት የሚያነሱ ነው የሚሆነው። በቀጣይስ በሚኖሩ የማጣሪያ ጨዋታዎች ላይ ምን አይነት ነገሮችን ይጠብቃሉ የሚለው ነገር ይጠበቃል። ከሁሉ በላይ ግን ምናልባት አስተዳደራዊ ጉዳዮች ጎላ የሚሉበት መግለጫ ይሆናል ተብሎ ነው የሚጠበቀው። ምክንያቱም የኢትዮጵያ ብሔራዊ ቡድን ለመጀመሪያ ጊዜ ነው ከሜዳው ወጥቶ ይህንን ለመጀመሪያ ጊዜ ማለት ይከብዳል፣ ከሜዳው ወጥቶ ነው ይህንን ጨዋታ ያደረገው። በተለይ ከግብጽ ጋር የሚደረገው ጨዋታ እዚህ የተደረገው ጨዋታ እዚህ ኢትዮጵያ ላይ ተደርጎ ቢሆን ኖሮ ምን አይነት ስሜት ሊሰጥ እንደሚችል አንተም ማሰብ ትችላለህ አዳነ። እነዚህ ሁለት ሀገራት የካፍ መስራቾች ናቸው፣ የአፍሪካ እግር ኳስ መስራቾች ናቸው። በብዙ የተለያዩ በዚህ በፖለቲካዊ ጉዳዮችም በተለይ ከዚህ ከውሃ ፖለቲካ ጋር በተያያዘ ከአባይ ጉዳይ ጋር በተያያዘ ያላቸውንም ደግሞ ልዩነት እናውቃለን እና ይህ ጨዋታ በተለይ ደግሞ ባህር ዳር ላይ ተደርጎ ቢሆን ኖሮ ምን አይነት ስሜት ሊሰጥ እንደሚችል ማሰብ ይቻላል። የኢትዮጵያ እግር ኳስ ፌዴሬሽን ይህ ጨዋታ ከሜዳ ውጭ በኢትዮጵያ በመቀጣቷ ምክንያት ከኢትዮጵያ ውጭ እንዲደረግ በመወሰኑ ከ50,000 ዶላር በላይ ወጪ ሊያደርግ እንደሚችልም ሲናገር ነበርና ያ ወጪ ከሆነ በኋላ ነው ይህ ጨዋታ ተደርጎ ድሉ የተገኘው። ግን ድሉ ሜዳ ላይ ብቻ የተገኘ አይደለም፣ የተለያዩ ገቢዎችም ተገኝተውበታልና እነዛ ገቢዎች ምን ነበሩ የሚለው ነገር ይነሳበታል።
ባሻገር ግን አሁንም በሜዳችን መጫወት የምንችልበት possibility እንዲኖር ምን መደረግ አለበት የሚለው ጉዳይም በዚህ መግለጫ ላይ የሚነሳ ነው የሚሆነው። እንግዲህ የአፍሪካ ዋንጫ የማጣሪያ ጨዋታዎች ተጠናቀው ወደ ተለያዩ የሊግ ውድድሮችም ተጫዋቾቻችን ይበተናሉ። የኢትዮጵያ ፕሪሚየር ሊግም የመጨረሻ ምዕራፉን የመጨረሻ አምስት ጨዋታዎቹን በባህር ዳር ስቴዲየም ሊከውን እንግዲህ ከነገ ጀምሮ ነው ጨዋታዎቹ የሚደረጉትና በብሔራዊ ቡድን ላይ ተሳትፎ የነበሯቸው ተጫዋቾች ከዛሬ ጀምሮ እንግዲህ ወደዚህ ከመጡ በኋላ ወደ ክለቦቻቸው ተጉዟል። ስለዚህ ሊጉ ነገ ይጀምራል። የኢትዮጵያ ሴቶች ብሔራዊ ቡድን ደግሞ በሴካፋ ውድድር ላይ ተሳትፎ የሶስተኛ ደረጃን ይዞ እንዳጠናቀቀ እናውቃለን። ቅዳሜ ዕለት ጨዋታ ነበረው። ይህ ቡድን ከታንዛኒያ ጋር ያደረገውን ጨዋታ 1-0 አሸንፎ ሶስተኛ ደረጃን ይዞ ማጠናቀቁን አረጋግጧል። ከዛ ቀደም ከዩጋንዳ ጋር ጨዋታ ነበረው። ይህ ጨዋታ በዩጋንዳ 1-0 አሸናፊነት ተጠናቆ ነበር። የኢትዮጵያ ብሔራዊ ቡድን እንግዲህ ለፍጻሜ ሳይቀርብ የቀረው እና በሴካፋ ዳግም የሶስተኛ ደረጃን ይዞ ያጠናቀቀበት ውጤት ተመዝግቧል። የአሰልጣኝ ፍሬው ኃይለ ገብርኤል ቡድን ወደ ሀገሩ ከተመለሰ በኋላ በአዲስ አበባ ከተማ አስተዳደር አቀባበል ተደርጎለታልና ትላንትና የ5 ሚሊዮን ብር ለሉሲዎቹ እንግዲህ ሽልማት ተበርክቷል። የከተማ አስተዳደሩ ይህንን ሽልማት አበርክቷል እና በቀጣይም ደግሞ ከሴቶች እግር ኳስ ጋር ከብሔራዊ ቡድኑ ጎን እንደሚቆም አስተዳደሩ በከንቲባዋ በኩል አሳውቋል። ግን ይህ ሽልማት መሰጠቱ መልካም ሆኖ ሳለ በአገር ደረጃ እንደዚህ አይነት ውጤት መመዝገቡ እና ይሄ ውጤት ደግሞ በቀጣይ እንዲሻሻል እንዲበረታ ለማድረግ ማበረታታቱ የተሻለ ሆኖ ሳለ፣ የሴቶች እግር ኳስን ለመደገፍ ቃል መግባቱ የተሻለ ሆኖ ሳለ፣ በቅርብ ደግሞ በተለያዩ ማህበራዊ ድረገጾች ላይ ሲዘዋወር የተመለከትነው አንድ ጉዳይ ነበር። የአዲስ አበባ ከተማ ተጫዋቾች ከ2 ወር በላይ የሆነ ደሞዛቸው እንዳልተከፈላቸው የሚገልጽ ደብዳቤ እንግዲህ ተጫዋቾቹ ተፈራርመው ለከተማ አስተዳደሩም እንደዚሁ ሲያስገቡ ነበርና ይህ ክፍያ የማይፈጸምላቸው ከሆነ ልምምድ ለማቆም እንደሚገደዱም እንደዚሁ ሲያነሱ ነበር። ስለዚህ የመለስ ብሎ የራስንም ጓዳ መፈተሽ የሚያስፈልግ ይመስላል። የተለያዩ ክለቦች ከዚህ ጋር በተያያዘ ጥያቄ እየተነሳባቸው ነው የሚገኘው። የአዲስ አበባ ከተማ ዘንድሮ ወደ ኢትዮጵያ ፕሪሚየር ሊግ ያደገ ቡድን እንደሆነ እናውቃለን። በሊጉ ለመሰንበት በብዙ እየተፍጨረጨሩ ከሚገኙና ወራጅ ቀጠና ውስጥ ከሚገኙ ቡድኖች መካከል አንዱ እንደሆነ ይታወቃል። እንደዚህ አይነት ደግሞ የፋይናንስ ጉዳዮች ከተጫዋቾች ደሞዝ ጋር የሚያያዙ የተለያዩ ጉዳዮች የሚነሱበት ከሆነ በቀጣይ ክለቡ በሊጉ survive የማድረጉ በሊጉ የመቆየቱ ጉዳይ እንዴት ያለ ነው የሚሆነው የሚለው ጥያቄም በእግር ኳስ ተመልካቹ ዘንድ እና በዛም ደግሞ እዛው ክለብ ውስጥ በሚገኙ አካላትም ዘንድ መነሳትና ቆም ተብሎ መታሰብ ያለበት ይመስላል። እንደዚህ አይነት ጉዳዮች በአፋጣኝ መፍትሄ ሊሰጣቸው ይገባል የሚለውን ነገር ለማንሳት ነው። እነዚህ ናቸው የአገር ውስጥ ጉዳዮቻችን። ወደ ባህር ማዶ ጉዳዮች ደግሞ አለፍ ስንል የአፍሪካ ዋንጫ የማጣሪያ ጨዋታዎች ዛሬም ቀጥለው ይደረጋሉ። ሶስት ጨዋታዎች ናቸው ዛሬ የሚደረጉት። ላይቤሪያ ከሞሮኮ ምሽት 4 ሰዓት ላይ የሚያደርጉት ጨዋታ ይኖራል። ከዚህ ጨዋታ ጋር ግን በተያያዘ በተለይ በሞሮኮ በኩል አሰልጣኝ ቫሂድ ሀሊሎዚች ላይ የተለያዩ ጥያቄዎች እየተነሱ ነው የሚገኙት። የአገሪቱ እግር ኳስ አመራሮች በሞሮኮ ብሔራዊ ቡድን progress ያን ያክል ደስተኛ አይደሉም፣ ወይም ደግሞ በቡድኑ እድገት ያን ያክል ደስተኛ አይደሉም የሚሉ ሪፖርቶች ከዛ ከሞሮኮ አካባቢ እየወጡ ነው የሚገኙት። ቫሂድ ሀሊሎዚች ከዚህ ቀደም አልጄሪያንም ሲያሰለጥኑ እናውቃለን። አልጄሪያን ይዘው ከኢትዮጵያ ብሔራዊ ቡድን ጋር ጨዋታም ሲኖራቸውም ደግሞ እናውቅ ነበርና ከዛ በኋላ ግን በዚህ በተለያዩ በአፍሪካ ዋንጫው ላይ የሞሮኮ ብሔራዊ ቡድን በተለይ በዚህኛው ካሜሩን ባስተናገደችው የአፍሪካ ዋንጫ ላይ ዋንጫውን ለማንሳት ግምት ከተሰጣቸው አገራት መካከል በግንባር ቀደምትነት የሚጠቀሰው ብሔራዊ ቡድን ነበር። ግን ያ ሳይሆን ቀርቶ በግብጽ ተሸንፎ በጥሎ ማለፍ ዙሮች ላይ ከውድድሩ ውጭ እንደሆነ እናውቃለን። በዚህ በዓለም ዋንጫ ማጣሪያም ምንም እንኳን ቡድኑ የተሻለ የሚባል ነገር ቢያሳይ ካለው የተጫዋቾች ጥራት አንጻር አሁንም ቡድኑ በሚገባው ደረጃ እድገት አላሳየም በሚል ነው ቅሬታ እየተነሳበት የሚገኘው። ዛሬም እንግዲህ ከላይቤሪያ ጋር የሚያደርገው ጨዋታ ምን አይነት ውጤት ይመዘገብበታል የሚለው ነገር ነው የሚጠበቀው። ግን በዚህ በላይቤሪያን በኩል ይህንን ጨዋታ በተለይ ከሞሮኮ ጋር የሚደረገውን ጨዋታ የራሳቸውንም ደግሞ እድገት ለመመልከት የሚጠቀሙበት ጨዋታ ይሆናል ተብሎ ነው እየተነገረ የሚገኘው እና ሞሮኮ ምናልባት ዛሬ በላይቤሪያ ጥቂት ልትፈተን የምትችልበት እድል እንዳለ ከጨዋታው አስቀድሞ እየተገመቱ ያሉ ግምቶች ያሳያሉ። ከዛ ባሻገር ሴራሊዮን ከጊኒ ቢሳው ጋር ቀን 10 ሰዓት ላይ ጨዋታቸውን ያደርጋሉ። ይህ ጨዋታ ሞሮኮ ላይ የሚደረግ ጨዋታ ነው። ምክንያቱም ሴራሊዮን ልክ እንደኛ ሁሉ ቅጣት የተጣለባት ሀገር ናት። በሜዳዋ እንዳትጫወት የካፍን ስታንዳርድ የሚያሟላ ስቴዲየም የላትም በሚል በካፍ ቅጣት የተጣለባት ሀገር ናትና ሞሮኮ ላይ ይህንን ጨዋታ ለማድረግ ወስነዋል። የሴራሊዮን እግር ኳስ አመራሮች ይህን ውሳኔ የወሰኑበትን ምክንያት ሲያስረዱ አንደኛ የሞሮኮ የዚህ የእግር ኳስ facility እጅግ በጣም እየተሟላ የሚባል ነው። ከዛ ባሻገር ደግሞ ያን ያክልም ወጪው ከፍተኛ የሚባል አይደለም። ሞሮኮ ላይ መጫወታችን ለእኛ ከፍተኛ ወጪ የሚያስወጣን ነገር አይደለም። ከዛ ውጭም ደግሞ ያው ደጋፊዎቻችንንም ደግሞ ወደዛ ለመውሰድ ይቀለናል የሚል ነገር አንስተዋል። ከዛ ውጭ በዚህ በእግር ኳስ facility ላይ ጥሩ ትምህርት፣ ጥሩ ተሞክሮ ወስደን ልንመለስበት እንችላለን። በሞሮኮ ላይ በምናደርጋቸው ጨዋታዎች ከሞሮኮ በዚህ በእግር ኳስ መሰረተ ልማት ጉዳዮች ላይ ትምህርት ለመውሰድ አቅደናልም የሚል ነገር አንስተዋል እና ይህንን ነገር ደግሞ ስትመለከት የእኛስ ሀገር የሚለውን ጥያቄ እንድታነሳ ያደርጋል። ምክንያቱም ብዙዎቻችን የተቆጨንበት የግብፁ ጨዋታ እዚህ ቢደረግ ኖሮ የሚለውን ብቻ ሳይሆን ቀጣዮቹ ጨዋታዎች የት ነው የሚደረጉት? ምክንያቱም በብሔራዊ ቡድን ደረጃ ብቻ አይደለም ማሰብ ያለብን። ክለቦቻችን ቀጣይ የአፍሪካ ውድድሮች ይኖርባቸዋል። የኢትዮጵያ ፕሪሚየር ሊግ ሻምፒዮን የሚሆነው ቡድን በካፍ ሻምፒዮንስ ሊግ ሁለተኛ ደረጃን ይዞ የሚያጠናቀቀው ቡድን በካፍ ኮንፌዴሬሽን ዋንጫ ላይ የመሳተፍ ነገራቸው እርግጥ ነው የሚሆነው እና የክለቦቻችንን የፋይናንስ አቅም እናውቀዋለን። እንደ ሀገር ያለብንን የዚህ የ hard currency ወይም ደግሞ የውጭ ምንዛሬ እጥረት እናውቀዋለን እና በሜዳቸው እንዳይጫወቱ ክለቦቻችን ውሳኔ የሚተላለፍባቸው ከሆነ በዚህ በሜዳ እጥረት የካፍን ስታንዳርድ የሚያሟላ ሜዳ ባለማግኘት እንደዚህ አይነት ውሳኔዎች የሚተላለፉባቸው ከሆነ በእንደዚህ አይነት ጉዳዮች የሚፈተኑ ክለቦቻችን ምናል ትልቅ ዱብዳ ነው የሚሆንባቸው ይሄ ውድድር ላይ መሳተፍ። አንድ ክለብ በሀገር ውስጥ ስኬታማ ሆኖ በአህጉራዊ ውድድር መድረኮች ላይ መሳተፍ ከመሳተፍም አልፎ የተሻለ የሚባል ውጤት ማምጣትን ነው የሚመኘው። ግን በዚህ በፋይናንስ በኩል በትልቁ ክለቦችን ሊያንገዳግድ የሚችል፣ ክለቦችን ሊፈትሽ የሚችል አይነት የውድድር አጋጣሚ ሆኖ ሲቀርብ ግን ክለቦች ራሳቸውን በጊዜ ከዛ ውድድር የማግለል ግዴታ ውስጥም የሚገቡበት ሁኔታ ይፈጠራል። ከዛ ባሻገር የኢትዮጵያ ብሔራዊ ቡድንን ትልቁን እንግዲህ ምስል የምናስብ ከሆነ ደግሞ በቀጣይ ከጊኒ ጋር የሚያደርገው ጨዋታ ይኖራል። ከዛ ባሻገር ደግሞ ከማላዊም ጋር የሚያደርጋቸው ሁለት ጨዋታዎች ይኖራሉ። የቻን ማጣሪያ ጨዋታዎች ይኖራሉ። ቀጣይም ደግሞ የሚኖሩ ውድድሮች ይኖራሉና ከወዲሁ እንደዚህ አይነት መሰረተ ልማቶችን የካፍን ስታንዳርድ የፊፋን ስታንዳርድ በሚያሟሉ መልኩ መሰራት ይኖርባቸዋል። ለዚህም ደግሞ ሲባል ያው መንግስት ነው ስቴዲየሞችን የመገንባት ስቴዲየሞችን የማስተዳደር ኃላፊነት የሚወስደው፣ ግን ያሉት ስታንዳርዶች ደግሞ ምንድን ናቸው የሚለውን ነገር ይሄ ዓለም አቀፍ ጨዋታዎችን ለማስተናገድ የሚገባቸው ስቴዲየሞች ምን አይነት ይዘት ሊኖራቸው ይገባል የሚለውን ነገር ደግሞ ከኢትዮጵያ እግር ኳስ ፌዴሬሽንና በኢትዮጵያ እግር ኳስ ፌዴሬሽን ከአፍሪካ እግር ኳስ ኮንፌዴሬሽን ጋር በመተባበር መስራት ይገባል ለማለት ነው። ትናንትና የተለያዩ የኔሽንስ ሊግ ጨዋታዎች ተደርገው ነበር። ውጤቶችን ለማንሳት ያክል የመጀመሪያው እንግዲህ የኔሽንስ ሊግ ውድድር በታሪኩ ለመጀመሪያ ጊዜ ሲደረግ አሸናፊ የነበረችው ፖርቹጋል በዛ አጋጣሚ ላይ በግማሽ ፍጻሜው አሸንፋት ያለፈችው ስዊዘርላንድን ትናንትና ገጥማ ነበር ከሜዳዋ ውጭ። ይህ ጨዋታ በስዊዘርላንድ አሸናፊነት ሲጠናቀቅ ሀሪስ ሴፌሮቪች ነው ገና በጨዋታ በተጀመረ በአንደኛው ደቂቃ፣ በእርግጥ አንደኛው ደቂቃም አልሞላም፣ ወደ 55ኛው ሰከንድ አካባቢ ነው ጎል አስቆጥሮ ስዊዘርላንድን አሸናፊ ያደረገው። ይህች ጎል በኔሽንስ ሊግ ታሪክ፣ በአውሮፓ ኔሽንስ ሊግ ታሪክ የተቆጠረች ፈጣኗ ጎል ሆና ተመዝግባለች። ከዚህ ቀደም በተለያዩ ሊጎች ላይ በተለያዩ tournament ኦች ላይ ከዛ እጅግ በጣም ባነሰ ጊዜ ውስጥ ምናልባት በአስራ ምናምን ሰከንዶች ውስጥም ጭምር ጎሎች ሲቆጠሩ እና ፈጣን ጎሎች ተብሎ ሲመዘገቡ እናውቃለን። ለምሳሌ የዓለም ዋንጫ ፈጣኑ ጎል ሀካን ሱከር ያስቆጠረው ጎል ነው። ገና በ14ኛው ሰከንድ ያስቆጠረው ጎል ነውና የሀሪስ ሴፌሮቪች ጎል 55ኛው ሰከንድ ላይ ተቆጥራ እንግዲህ የዚህ የኔሽንስ ሊግ ውድድር ፈጣኗ ጎል ተብላ ተመርጣለች። ከዛ ባሻገር ስፔንና ቼክ ሪፐብሊክ ያደረጉትም ጨዋታ ነበር። ይህ ጨዋታ በስፔን 2-0 አሸናፊነት ሲጠናቀቅ ካርሎስ ሶለርና ፓብሎ ሳራቪያ ናቸው ጎሎችን ያስቆጠሩት። ካርሎስ ሶለር በቫሌንሲያ እጅግ በጣም ጥሩ የሚባል እንቅስቃሴ እያደረገ የሚገኝ፣ ከዛ ባሻገር ደግሞ ትልልቅ የሚባሉ ክለቦችም እየፈለጉት የሚገኝ ተጫዋች ነው። በተለይ ይህንን ተጫዋች ባርሴሎና ለመውሰድ ፍላጎት አለው። ኢንተር ሚላንም ይህንን ተጫዋች ፈላጊ ሆኖ የቀረበ ክለብ ነው። አታላንታም ይህንን ስፔናዊ ተጫዋች የመውሰድ ፍላጎት አለው ተብሏል። ፓብሎ ሳራቢያ በፓሪስ ሳን ዠርማን ቤት ሲጫወት የምናውቀው ተጫዋች ነው። ኖርዌይ እና ስዊድን ያደረጉት የስካንዲኔቪያ ደርቢ ጨዋታ እጅግ በጣም አዝናኝ የነበረ እና ደግሞ ብዙ ጎሎች የነበሩበት ነው። ይህንን ጨዋታ ኖርዌይ 3-2 ስታሸንፍ ኤርሊንግ ብሮት ሆላንድ 10ኛውና 54ኛው ደቂቃ ላይ ከጨዋታና ከፍጹም ቅጣት ምት ጎሎችን አስቆጥሮ የአገሩን አሸናፊነት እንደዚሁ አስፍቷል። ከዛ ባሻገር አሌክሳንደር ሶርሎዝ ነው ብቻ ቀሪውን የኖርዌይ ጎል ያስቆጠረው። ኤሚል ፎርስበርግ እና ቪክቶር ጊዮክሬስ የስዊድንን ጎሎች አስቆጥረዋል 62ኛው እና 90ኛው ደቂቃ ላይ። እና ይህ ጨዋታ እንደነበሩት የጎል ብዛቶች እጅግ በጣም ጠንከር ያለ ፉክክር የነበረው ጨዋታ ነው። አዝናኝ ጨዋታም ነበር ለተመልካች ብሎ ማንሳት ይቻላል። ሌሎች ጨዋታዎችን ለማንሳት ያክል ሰሜን አየርላንድና ቆጵሮስ ጨዋታቸውን 2-2 ሲያጠናቅቁ ጆርጂያና ቡልጋሪያ 0-0 ተለያይተዋል። ሰሜን መቄዶኒያ ጂብራልታርን 4-0 አሸንፋለች። ግሪክ ኮሶቮን 2-0፣ ማልታ ሳን ማሪኖን 1-0 ስታሸንፍ ስሎቬኒያና ሰርቢያ ያደረጉት ጨዋታ ደግሞ 2-2 በሆነ ውጤት ነው የተጠናቀቀው። የኔሽንስ ሊግ የተለያዩ ጨዋታዎች ዛሬም ቀጥለው ይደረጋሉ። ዴንማርክ ከኦስትሪያ፣ ፈረንሳይ ከክሮኤሽያ ጋር ይጫወታሉ። አይስላንድ ከእስራኤል የሚያደርጉት ጨዋታ ይኖራል። ካዛክስታን ከስሎቫኪያ፣ አዘርባይጃን ከቤላሩስ የሚያደርጉት ጨዋታ ይኖራል። በዚህ ወደ ዓለም ዋንጫው ለማለፍ በሚደረግ ጨዋታ ደግሞ እንግዲህ የተለያዩ ውጤቶች ወደ ዓለም ዋንጫ ለማለፍ በሚደረግ ጨዋታ አውስትራሊያና ፔሩ ዛሬ የሚያደርጉት ጨዋታ ይኖራል። እነዚህ ሁለት ሀገራት ለአህጉሮቻቸው በተሰጠው ኮታ መሰረት በተለይ ደግሞ የደቡብ አሜሪካ ሀገራት አራት ሀገራት በቀጥታ ያልፉና አንደኛው ደግሞ ሀገር በዚህ በጥሎ ማለፍ በዕጣ ከሚመደበው ሀገር ጋር እንዲጫወት ይደረጋል። ፔሩ ወደዚህ ውድድር እንግዲህ ያለፈችበት መንገድ እጅግ በጣም አስገራሚ ነው። ምክንያቱም ከዓለም ዋንጫ መውደቋን አረጋግጣ ነበር። ግን ከዚህ ቀደም ቦሊቪያ ካልተሳሳትኩ ኢኳዶር አንድ ተገቢ ያልሆነ ተጫዋች ደግሞ ኢኳዶሪያ ያልሆነ ተጫዋችን ማሰለፏን ተከትሎ እና ይህ ምርመራ ከተደረገ በኋላ በፊፋ እገዳ ተጥሎባት ነው እንግዲህ ወደዚህኛው ዙር ያለፈችው እና በአውስትራሊያና ፔሩ የሚያደርጉት ጨዋታ ይኖራል። እነዚህ የኔሽንስ ሊግ ጨዋታዎች ናቸው። ግን ከዚህ ከኔሽንስ ሊግ ጨዋታዎች ጋር በተያያዘ ብዙ ነጥቦች እየተነሱ ነው የሚገኙት። በተለይ ደግሞ ትልልቆቹ ሀገራት በኔሽንስ ሊግ የምድብ ማጣሪያ ውድድሮች ላይ ያን ያክል ውጤታማ የሚባል እንቅስቃሴን አይደለም እያደረጉ የሚገኙት። ውጤቶቻቸውም ያን ያክል ያንን ነገር አይደለም እያሳዩ የሚገኙት። ለምሳሌ ፈረንሳይ በሜዳዋ በነ ዴንማርክ እየተሸነፈች ትገኛለች። እንግሊዝና ጣሊያን ያለ ጎል 0-0 እየተለያዩ ይገኛሉ። እነ ጀርመንም እንደዚሁ በነ ሃንጋሪ እየተፈተኑ ያሉበት ጨዋታ አለ። እነ ቤልጅየምም በዚህ በእግር ኳሳዊ ከፍታቸውን በሚመጠን ደረጃ አይደለም እየተጫወቱ የሚገኙት ምንም እንኳን ኮከብ የሚባሉ ተጫዋቾቻቸውን እያሰለፉ ቢሆንም እና ምንድን ነው ምክንያቱ የሚል ጥያቄን በእግር ኳስ ተንታኞች ዘንድ እየተነሳ ነው የሚገኘው። ለዚህ ደግሞ ኬቪን ደብሮይን የሰጠው ምላሽ በቂ ይመስላል። ኬቪን ደብሮይን የኔሽንስ ሊግ ውድድር ያን ያክል ስሜት የማይሰጥ እና ለተጫዋቾች እረፍት የማይመች አይነት ውድድር ነው። እኛን አሁንም እንደ ሮቦቶች ነው treat እያደረጉ የሚገኙት፣ እንደ ሮቦቶች ነው እየተመለከቱን የሚገኙት፣ የምንደክም አይመስላቸውም የሚል ነገርን እያነሳ ይገኛል። ኬቪን ደብሮይን ባለፈው ቅዳሜ አገሩ ቤልጅየም ከዌልስ ጋር ጨዋታውን አድርጋ 1-1 ስትለያይ በውድድር ዘመኑ 52ኛ ጨዋታውን ያደረገውና አንድ አመት 52 ሳምንታት አሉት። ስለዚህ በአማካኝ እንኳን ይሄ ልጅ በየሳምንቱ ይጫወታል እንኳን ብለን ብናስብ በቂ እረፍት የሚያገኝበት እድል ያን ያክል ጠባብ ነው። በየመሃሉ በክለብ ደረጃም ደግሞ የተለያዩ ጨዋታዎችን ሲያደርግ እንመለከታለን። ምናልባት ከማንቸስተር ሲቲም ሆነ ቤልጅየም በቀጣይ የውድድር ዘመን በሚሳተፉባቸው ውድድሮች ላይ የሚበረቱ ከሆነ ማንቸስተር ሲቲ በፕሪሚየር ሊጉ እንደዚሁም ደግሞ በቻምፒየንስ ሊግና በሌሎች የክለብ ውድድሮች ላይ፣ ቤልጅየም ደግሞ በዓለም ዋንጫ በዚህ በኔሽንስ ሊግና በተለያዩ የአቋም መፈተሻ ጨዋታዎች ላይ የምትሳተፍና ጥሩ ጉዞ ነው የምታደርግ ከሆነ በተለይ ደግሞ በዓለም ዋንጫ ኬቪን ደብሮይን በቀጣይ ውድድር ዘመን ሁሉም ጨዋታዎች ላይ እንኳን ተሳተፈ ብለን ብናስብ እስከ 80 ጨዋታዎች ሊያደርግ የሚችልበት እድል አለ። አሁን ላይ ተጫዋቾች እንደነ ፔድሪ ያሉ ተጫዋቾች በአመት 70 እና ከዛ በላይ ጨዋታዎችን ሲያደርጉ እየተመለከትን እንገኛለንና በእርግጥም ለተጫዋቾች ደህንነት ቆም ተብሎ መታሰብ ያለበት ጊዜ ነው በሚል የተለያዩ አካላት እያነሱ ነው የሚገኙት። ምክንያቱም ቀጣዩ የውድድር ዘመን በርካታ ጨዋታዎች የሚደረጉባቸው የውድድር ዘመን ይሆናል። የዓለም ዋንጫን በመካከል እንደዚሁ አለና ያንን ታሳቢ ባደረገ መልኩ ቢያንስ ሀገራት ትልልቅ ነው የሚሏቸው ተጫዋቾች እረፍት በመስጠት እንደዚህ አይነት ጨዋታዎች ላይ ደግሞ በብሔራዊ ቡድኖቻቸውም ጭምር ባለማካተት እረፍት ሊሰጧቸው ይገባል በሚል የሚነሳ ነገር አለ። የአውሮፓ እግር ኳስ ማህበራት ህብረት ደግሞ ኔሽንስ ሊጉ እንዲጎለበት በትልቅ ደረጃ እንዲጠራ ይፈልጋል። ቢያንስ በአውሮፓ ዋንጫ ደረጃ የሚጠራ እንዲሆኑ ውድድር እንዲሆን ይፈልጋልና ይህንን ደግሞ ለማድረግ ትልልቅና ጥራት ያላቸው ተጫዋቾች መኖር አለባቸው። እነዚህ ተጫዋቾች ደግሞ የሚኖሩ ከሆነ በቂ እረፍት የማያገኙ ነው የሚሆነው። ዘንድሮ በእንደዚህ አይነት ሂደት የሚቀጥል ከሆነ ተጫዋቾች በተለይ በዚህ በኔሽንስ ሊግ ላይ የሚሳተፉና በትልቅ ደረጃ የሚጫወቱ ተጫዋቾች በትክክል ሊያርፉ የሚችሉት 3 ሳምንት ብቻ ነው። ከውድድር ዘመን መጠናቀቅ በኋላ ሊኖራቸው የሚችለው የእረፍት ጊዜ 3 ሳምንት ብቻ ነው እና ይህ በቂ ስለማይሆን ራሳቸውን ቢያንስ protect ማድረግ የሚችሉበት እድል እንዳለ ነው። ያው እንደዚህ አይነት ምክር ሀሳቦች ናቸው እየተሰጡ የሚገኙት። ሌሎች ጉዳዮችን ጥቂት ለማንሳት ያክል ሊቨርፑል ዳርዊን ኑኔዝን በ100 ሚሊዮን ዩሮ ከቤንፊካ ለማስፈረም ከስምምነት ላይ መድረሱ ተነግሯል። የ22 ዓመቱ ዩራጓዊ አጥቂ ከአንፊልዱ ክለብ ጋር የ6 ዓመት ውል ለመፈረም ነው የተስማማው ተብሏል። ይህንን ተጫዋች እንደ ማንቸስተር ዩናይትድ፣ ኒውካስልና ብራይተን ያሉ ክለቦች ከዚህ ቀደም በነበሩ ጊዜያት ላይ ይፈልጉት ነበረ። ግን ሊቨርፑል ያሳየው ፍላጎት ጠንከር ማለቱን ተከትሎና ከሌሎችም ደግሞ ተፎካካሪዎቹ የተሻለ የሚባል offer ማቅረቡን ተከትሎ፣ የተሻለ የሚባል ጥያቄ እንደዚሁም ደግሞ እድሎችና ጥቅማ ጥቅሞችን ማቅረቡን ተከትሎ ነው ዳርዊን ኑኔዝ የ22 ዓመቱ ዩራጓዊ አጥቂ ወደ አንፊልድ ማምራቱ እርግጥ የሚመስለው። በእርግጥ ከሳምንት በፊት ከዚህ ተጫዋች ጋር ስሙ በከፍተኛ ሁኔታ ሲያያዝ የነበረው ማንቸስተር ዩናይትድ ነበር። ማንቸስተር ዩናይትድ ይህንን ተጫዋች ለማስፈረም ተቃርቧል ሲባል ቢቆይም ሊቨርፑል የአውሮፓ ቻምፒየንስ ሊግ የተሳትፎ እድልን፣ ከዛ ባሻገር ደግሞ ማንቸስተር ዩናይትድ ያቀረበውን የገንዘብ መጠን የሚመጥን የገንዘብ መጠን፣ ከዛ ባሻገር ደግሞ ደሞዝና ጥቅማ ጥቅም እንደዚሁም ደግሞ በቋሚነት የመሰለፍ እድል የያዘ proposal አቅርቦለት ይህንን proposal ዳርዊን ኑኔዝ ተቀብሎታል እና ወኪሎቹም በሊቨርፑል ባቀረበው proposal ደስተኛ ሆነው መቀበላቸውን ተከትሎ ዛሬ የጤንነት ምርመራውን ወደ እንግሊዝ ተገኝቶ ያደርጋል። ከዛ በኋላ በይፋ የሊቨርፑል ተጫዋችነቱ ይታወጃል በሚል ነው እየተጠበቀ የሚገኘው። ሳዲዮ ማኔ ይህንን ዝውውር ተከትሎ ከሊቨርፑል የሚለቀው ተጫዋች ይመስላል። ግን ደግሞ በሳዲዮ ማኔ በኩልም ደግሞ የተለያዩ ነገሮች እየተነሱ ነው የሚገኙት። ምንም እንኳን ተጫዋቹ በግሉ ከባየር ሙኒክ ጋር የተስማማ ቢሆንም በደሞዝ እና በተለያዩ ጥቅማጥቅም ጉዳዮች ዙሪያ ከባየር ሙኒክ ጋር ተስማምቷል እየተባለ ቢገኝም የባየር ሙኒክና የሊቨርፑል ድርድር ግን አሁንም እየተጓተተ ነው የሚገኘው። ሊቨርፑል ከዚህ ተጫዋች ዝውውር በትንሹ ወደ 43 ሚሊዮን ፓውንድ የሚጠጋ ገንዘብ ይፈልጋል፣ ወይም ደግሞ ወደ 50 ሚሊዮን ፓውንድ የሚጠጋ ገንዘብ ይፈልጋል። ባየር ሙኒክ ደግሞ ያንን ያክል ገንዘብ የመክፈል ፍላጎት የለውም። ምናልባትም ከ30 ከ35 ሚሊዮን ፓውንድ በላይ ለሳዲዮ ማኔ ዝውውር የመክፈል ፍላጎት የለውም እና ሊቨርፑል በአቋሙ የሚጸና ከሆነ ባየር ሙኒክ ከወዲሁ ራሱን ወደ ተለያዩ አማራጮች ፊቱን ሊያዞር እንደሚገደድ ነው እየጠበቀ የሚገኘው። ያው ራሱ ሮበርት ሌቫንዶቭስኪ በክለቡ የመቆየት ፍላጎት፣ በባየር ሙኒክ የመቆየት ፍላጎት እንደሌለው እየተናገረ ይገኛል። ግን የክለቡ ደግሞ አመራሮች በተቃራኒው ከተጫዋቹ ወኪሎች ጋር እየተነጋገረ ነው። ነገሮች በመልካም ሁኔታ እየሄዱ ይገኛሉ። ቢያንስ ውሉን አክብሮ 2023 ላይ በነፃ ይለቃል የሚል ነገርን ነው እያነሱ የሚገኙት። ግን የተጫዋቹ ወኪል ፒኒ ዛሀቢ ባርሴሎናን ጨምሮ ከተለያዩ ክለቦች ጋር እየተደራደረ ነው የሚገኘው እና የባየር ሙኒክ ሰዎች ሳዲዮ ማኔን ለማግኘት የሚያደርጉት ጥረት አሁንም ቀጥሏል። ግን ሌሎች አማራጮችን ሊመለከቱ ይችላሉ። ሊቨርፑል ግን ሳዲዮ ማኔን ለቀቀውም አልለቀቀውም ዳርዊን ኑኔዝን የማጥቃት ክፍሉ አንድ አካል በማድረግ ዘንድሮ በአንድ ነጥብ ብቻ ያጣውን የዚህ የእንግሊዝ ፕሪሚየር ሊግ ዋንጫ ማንሳት ይፈልጋል። ከዛ ባሻገር ደግሞ በአውሮፓ ቻምፒየንስ ሊግም ትልቁ ቡድን መሆንን ይፈልጋል እና የዳርዊን ኑኔዝ መምጣት የሊቨርፑል የማጥቃት ክፍል እጅግ በጣም አስፈሪ ሊያደርገው እንደሚችል ነው የሚጠበቀው። ምክንያቱም ሮቤርቶ ፈርሚኒዮ ምንም እንኳን እርሱም የዚህ የክረምት የዝውውር መስኮት መዳረሻ ወይም መጨረሻ ምን እንደሆነ ባይታወቅም እርሱም ይኖራል። ከዛ ባሻገር ሳዲዮ ማኔ፣ ዳርዊን ኑኔዝ፣ ዲዮጎ ዦታ፣ መሐመድ ሳላህም አለ፣ የእንግሊዝ ፕሪሚየር ሊግ ኮከብ ጎል አስቆጣሪ። በእሱም ከሊቨርፑል ጋር እያደረገ ያለው የውል ማራዘሚያ ድርድር እስካሁን ድረስ ውጤታማ የሚባል ፍሬን እያፈራ ባይገኝም መሐመድ ሳላህም አለና ቀጣይ የሊቨርፑል ማጥቃት እጅግ በጣም አስፈሪ ነው የሚሆነው። በተለይ ኑኔዝ በሊቨርፑል፣ ኤርሊንግ ብሮት ሆላንድ ደግሞ በማንቸስተር ሲቲ መኖራቸው የእነዚህ ሁለት ክለቦች ፉክክር በወጣት አጥቂዎች ታጅቦ እስከምን ደረጃ ይደርሳል የሚለው ነገር በቀጣይ እንዲጓጓ ነው የሚያደርገው። ወደ መረጃዎቻችን መለስ ስንል ፓሪስ ሳን ዠርማን ሞሪሲዮ ፖቸቲኖን ማሰናበቱ ይፋ ተደርጓል። አርጀንቲና አሰልጣኝ በተጫዋችነት ዘመኑ የዚህ ክለብ ተጫዋች ነበር። ምንም ያው ፔዤ እንደ ዛሬ በዚህ በካታር ባለሀብቶች ተይዞ በገንዘብ የተትረፈረፈና በሚገባው ደረጃ የተገነባ ሆኖ ሳንመለከተው በፊት ፖቸቲኖ በተጫዋችነት ዘመኑ የዚህ ክለብ ተጫዋች አምበልም ሆኖ ተመልክተነው ነበር። ከዛ ባሻገር በኤስፓኞል፣ በሳውዝሃምፕተንና በቶተናም የሰራው ስራ የዚህ ክለብ አሰልጣኝ እንዲሆን አሳጭቶት ወደዛ አምርቶ ነበር። ግን ብዙዎች የፔዤ ፍላጎትና የፖቸቲኖ እቅድ ወይም ደግሞ የፖቸቲኖ አቅም የሚመጣጠኑ ፕሮጀክቶች ናቸው ወይ በሚል ጥያቄ የሚያነሱበት ነበር። ከዛ ባሻገር ደግሞ ራሱ ፖቸቲኖ እንደ ኔይማር፣ እንደ ሜሲ፣ እንደ ኪሊያን ኤምባፔ ያሉ ትልልቅ የሚባሉ ego ዎችን ማስተዳደር ይችላሉ በሚልም ደግሞ ጥያቄዎች ይነሱበት ነበር። ወደ ክለቡ ካመራ በኋላ 84 ጨዋታዎችን አጠቃላይ መምራት የቻለው 56ቱን አሸንፏል፣ ግን በ15ቱ ተሸንፏል። እና በተለይ ደግሞ ይሄ አንዳንድ የተሸነፈባቸው ጨዋታዎች ለፔዥ አመራሮች የሚዋጡ አይነት አይደሉም። በተለይ በሊግ በሞናኮ 3-0 የተሸነፈበት፣ በኒስ 1-0 የተሸነፈበት እና በአውሮፓ ቻምፒየንስ ሊግ ደግሞ 1-0 በሜዳው አሸንፎ ከዛ ባሻገር ደግሞ በርናባው ላይ 1-0 ሲመራ የነበረውን ጨዋታ በካሪም ቤንዜማ ሃትሪክ 3-1 ተሸንፎ ከውድድሩ የወጣበት መንገድ ጣቶች አሰልጣኙ ላይ እንዲቀሰሩ አድርገዋል። ግን አሰልጣኙ ያን ያክልስ በእነዚህ ጨዋታዎች ላይ ምን ማድረግ ይችል ነበር በሚል ጥያቄም የሚያነሱ ወገኖች ነበሩ አሰልጣኙን የሚከላከሉ። ግን ለማንኛውም ፖቸቲኖ ከክለቡ ለቋል። ዚነዲን ዚዳን ቀጣዩ የፓሪስ ሳን ዠርማን አሰልጣኝ የመሆን እድሉ እጅግ በጣም ሰፊ የሆነ አሰልጣኝ ሆኗል። ኦስማን ዴምቤሌ ባርሴሎና እንደሚለቅ ክለቡ አሳውቋል። 2017 ላይ ከቦሩሲያ ዶርትመንድ በ140 ሚሊዮን ዩሮ ነበር ይህንን ተጫዋች ያስፈረሙት። ያን ጊዜ እንደ CIES Football Observatory ግምት ቢሆን ኖሮ ኦስማን ዴምቤሌ 33 ሚሊዮን ዩሮ ነበር ያወጣ የነበረው። ግን ባርሴሎና ኔይማር መሸጡን ተከትሎ ነው እንግዲህ ያን ያክል ገንዘብ በቦሩሲያ ዶርትመንድ ተጠይቆ ያወጣው እና 149 ጨዋታዎችን ብቻ ነው በእነዚህ ዓመታት ውስጥ ያደረገው እስካሁን ድረስ ያደረገው እና በእነዚህ ጨዋታዎች 32 ጎሎችን ሲያስቆጥር 34 ጎል የሆኑ ኳሶችን አመቻችቶ ማቀበል ችሏልና እውነት ለመናገር ከጉዳት ነጻ ቢሆንና ራሱን በደንብ ቢጠብቅ እንዴት ያለ ድንቅ ተጫዋች መሆን እንደሚችል በጥቂት ጨዋታዎች ላይ ፍንጮችን ሲሰጠን ተመልክተናል። አሰልጣኝ ዣቪ ሄርናንዴዝ ወደ ክለቡ ከመጣ በኋላ እጅግ በጣም ከተሻሻሉ ተጫዋቾች መካከል አንዱ ነው ኡስማን ዴምቤሌ። ግን በክለቡ እንዲቆይ የቀረበለትን ጥያቄ ውድቅ አድርጎታል። የተሻለ ደሞዝ ይከፈለኝ በሚል ነው ይህንን ጥያቄ ውድቅ ያደረገው። በሳምንት 250 ሺህ ዩሮ ነበር የሚከፈለው እስካሁን ድረስ በቆየው ውሉ። ግን አዲሱን ውሉ እሱ በጠየቀው መሰረት ቢሆን ኖሮ ባርሴሎና ለዚህ ተጫዋች ከ400 ሺህ ዩሮ በላይ በሳምንት ለመክፈል ይገደድ ነበር። ግን ክለቡ ከሚገኝበት የፋይናንስ ቀውስ አንጻር ያንን ነገር ለማድረግ ፍላጎት የለውም። እንደውም ትልልቅ የሚባሉ ተጫዋቾች እንደ ጄራርድ ፒኬ ያሉ ተጫዋቾች የበርካታ ወራት ደሞዝ እንዳልተቀበሉ ነው እየተነገረ የሚገኘው። ባርሴሎና እጅግ በጣም ከፍተኛ የሚባል የፋይናንስ ቀውስ ውስጥ የሚገኝ ክለብ ነው። ፍራንክ ኬሲን እንደዚሁም ደግሞ ሌሎች ተጫዋቾችን በነጻ ማዘወሩ ይፋ እየተደረገ ይገኛል። ግን እነዚህን ተጫዋች ማስመዝገብ ይችላሉ የሚልም ደግሞ ጥያቄ የተነሳበት ነው የሚገኘው። በላሊጋው አስተዳደር የኔ የላሊጋ ተጫዋች ናቸው ብሎ ማስመዝገብ ይችላሉ የሚሉ ጥያቄዎች ናቸው የተነሱባቸው የሚገኙት። ለማንኛውም ቼልሲ ምናልባት የዚህ ተጫዋች ቀጣይ ማረፊያ ሊሆን ይችላል የሚል ነገር እየተነሳ ይገኛል። ሌሎችም ክለቦች ማለት እንደ ዌስትሃም ያሉ ክለቦችም ኦስማን ዴምቤሌን የመውሰድ ፍላጎት እንዳላቸው ተነግሯል። ቼልሲ ጋብርኤል ስሎኒና የተባለን አሜሪካ የግብ ጠባቂ ለማስፈረም ከሪያል ማድሪድ ጋር ፉክክር ውስጥ ገብቷል። ይህ ግብ ጠባቂ አዳነ 2004 እንደ አውሮፓውያን አቆጣጠር የተወለደና ገና 18 ዓመቱ ላይ የሚገኝ ግን እጅግ በጣም አስደናቂ የሚባል ብቃት ያለው ግብ ጠባቂ ነው። ለቺካጎ ፋየርስ በቋሚነት እየተጫወተ የሚገኝ ግብ ጠባቂ ነው እና ቼልሲም ሆነ ሪያል ማድሪድ ይህንን ተጫዋች በመውሰድ በዚህ በዋናው ቡድናቸው ውስጥ እንኳን አሁናዊ ተሳትፎ ባይሰጡት በቀጣዩ ለሚገነቡት ትልቅና ጠንካራ ቡድን የግብ ጠባቂነቱን አደራ ሊሰጡት ይፈልጋሉ የሚል ነገር ነው እየተነሳ የሚገኘው። በአርሰናል በኩል ማቴዎ ጉንዶዚን ለማርሴይ በቋሚነት አሳልፎ ለመስጠት ከስምምነት ላይ መድረሱ ተሰምቷል። የ23 ዓመቱ ፈረንሳይ አማካኝ ዘንድሮ በማርሴይ 55 ጨዋታዎች ላይ መሰለፍ ችሏል። እዛው ሌላኛው የአርሰናል ተጫዋች ዊሊያም ሳሊባም በማርሴይ ቆይታ የነበረው ተጫዋች እንደሆነ እናውቃለን። ግን እነዚህን ተጫዋቾች ከለቀቀ በኋላ አርሰናል አሌክሳንድራ ላካዜት መልቀቁን እናውቃለን እና ጃሮድ ቦውንን ለማስፈረም ፍላጎት እንዳለው ተሰምቷል። ለዚህ ተጫዋች ዝውውር እስከ 60 ሚሊዮን ፓውንድ ድረስ አርሰናል ሊመድብ እንደሚችል ነው እየተነገረ የሚገኘው። በርንድ ሌኖንም ወደ ፉልሃም የመሸኘት ፍላጎት አድሮበት ከክለቡ ጋር ንግግር ስለመጀመሩ ተሰምቷል። ቶትናም ሪቻርልሰንን ፈላጊ ሆኖ ብቅ ያለ ክለብ ሆኗል። ሪያል ማድሪድ ከዚህ ቀደም የዚህ ተጫዋች ፈላጊ ስለመሆኑ ስንሰማ ነበር። ኤቨርተን ግን ከዚህ ተጫዋች ዝውውር ቢያንስ በትንሹ 50 ሚሊዮን ፓውንድ እና ከዛ በላይ እንደሚፈልግ ነው እየተነገረ የሚገኘው። ማንቸስተር ዩናይትድ አንቶኒን ለማስፈረም ይፋ የዝውውር ጥያቄ አቅርበዋል። በተቃራኒው ደግሞ ሃሪ ማጓየር የክለቡን የአምበልነት ጉዳዩን የክለቡ አምበል መሆንና ለመሆኑ ጉዳይ ከአሰልጣኙ ጋር ለመነጋገር በቀጣይ ቀናት ቀጠሮ ስለመያዙም እንደዚሁ እየተሰማ ይገኛል። አዳነ።
መልካም፣ እንግዲህ አድማጮቻችን ስላደመጣችሁን እጅግ አድርገን እናመሰግናለን።